የተመሰገነ ይሁን። እግዚአብሔር በአንድም መንገድ በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል እግዚአብሔር ቃል። ይህ ዘመን፣ ይህ ጊዜ፣ ይህ የግርግር ጊዜ የመዳኛ ዘመን፣ ወደ እግዚአብሔር የመቅረቢያ ዘመን ለብዙዎች እንዲሆን ልንጸልይ ይገባል። በተለይም ዛሬ አብረን እንድንካፈል ያሰብኩት የእግዚአብሔር ቃል በኢሳይያስ ምዕራፍ 9 ላይ ያለ ሲሆን እንዲህ ይላል። ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። ከእግዚአብሔር ዘንድ ያለ ተአምራት ወይም ደግሞ ከእግዚአብሔር ዘንድ ያለ ቃል ኪዳን ነው። ትልቅ ለውጥ ሊመጣ ነው። እግዚአብሔር ታላቅ ነገርን ሊያደርግ ነው። የተጨነቀውን፣ የተጎዳውን፣ በተለያየ አይነት ሁኔታ የሚቅበዘበዘውን ሕዝብ ተመለከተ። እፎይታ ያጣውን፣ እረፍት ያጣውን፣ የተንከራተተውን፣ የወደቀውን፣ የተሰበረውን፣ የታመመውን፣ የተለያየ ከፍታና ዝቅታ ውስጥ የሚያልፈውን ሕዝብ ተመለከተ። ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። በቀደመው ዘመን የዛብሎንንና የንፍታሌምን ምድር አዋረደ። በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለውን የአሕዛብን ገሊላ ያከብራል። እግዚአብሔር ክብር ሊመጣ ነው። የአሕዛብ ገሊላ ሊታሰብ ነው፣ ሊጎበኝ ነው። በዛብሎን ምድር ያሉ፣ በንፍታሌም ምድር ያሉ ተዋርደው ነበር። በአሁኑ ዘመን ግን፣ በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለው የአሕዛብን ገሊላ እግዚአብሔር ያከብራል። ማቴዎስ ይህንን አንስቶት ነበር። በማቴዎስ ወንጌል ላይ ይህንን ክፍል ጠቅሶ ሲናገር እንመለከተዋለን። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በሀገራችን ድንቅ ከተባሉት መዘምራን አንዱ የሙሉ ወንጌል የጽዮን መዘምራን፣ ሙሉ ወንጌል መዘምራን ብርሃን አየሁ የሚል አንድ መዝሙር ነበራቸው። ብርሃን አየሁ፣ እግዚአብሔር ጨለማውን ገፈፈው፣ ብርሃን አየሁ፣ ብርሃን ወጣ፣ ጎበኘው የሚል መዝሙር ነበር። እውነት ነው። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። የጨለማን ክፋትና አስፈሪነት ሁላችንም እናውቃለን። ጨለማ ብዙ አደጋ የሚፈጸምበት፣ ብዙ ሴራ፣ ብዙ ደባ፣ ብዙ ተንኮል የሚሰራበት፣ ወንጀለኞችና ክፉ አድራጊዎች የሚደበቁበት፣ የክፋት ስራቸውንም የሚያከናውኑበት ጊዜ እንደሆነ እናውቃለን። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በወደቀ ዓለም ውስጥ፣ በተዘበራረቀች ዓለም ውስጥ በብርሃን እግዚአብሔር ሕዝቡን ሊጎበኝ ነው። ታላቅ ብርሃን አየ። በሞት ጥላ ምድር ለኖሩትም ብርሃን ወጣላቸው። ሕዝብን አበዛ፣ ደስታቸውንም ጨመርክ። ሰዎች ምርትን ሲሰበስቡ ምርኮንም ሲከፋፈሉ ደስ እንደሚላቸው ሁሉ እነርሱም በፊትህ ደስ ይላቸዋል። የጌታችን ኢየሱስ ክርስቶስን መወለድ የሚያበስር ክፍል ነው። ዝቅ ብለን ስንመለከት ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱ ስፋት ለሰላሙም ብዛት ፍጻሜ የለውም፣ ከአሁን ጀምሮ እስከ ዘላለም። መንግስቴን በፍትህና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸነዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህን ያደርጋል። በዚህ በታሪክ ሂደት ውስጥ የጌታችን የኢየሱስ ክርስቶስ ወደዚህ ምድር መምጣት አስደናቂ ከሆኑ ተአምራቶች፣ አስደናቂ ከሆኑ ነገሮች ዋነኛው ነው። ጌታችን ኢየሱስ ክርስቶስ ሥጋ ለብሶ በመካከላችን አደረ፣ በመካከላችን ተመላለሰ። የእግዚአብሔር ታላቅ ዓላማ፣ የእግዚአብሔር ታላቅ ፕሮግራም የሰው ልጆችን በጌታችን በኢየሱስ ክርስቶስ ከወደቁበት ውድቀት በማንሳት፣ ከወደቅንበት ውድቀት በማንሳት ወደ ክብር ዙፋን መመለስ ነው። የጎደለውን የእግዚአብሔርን ክብር፣ በሕይወታችን የጎደለውን የእግዚአብሔርን ክብር ሊመልስልን የጌታችን ኢየሱስ ክርስቶስ መምጣት ሊያድነን ነው። ከወደቅንበት፣ ከተጣልንበት፣ ከዘላለም ፍርድና ቅጣት ሊያድነን ነው። ስላልታዘዝን እግዚአብሔርን፣ በእግዚአብሔር መንገድ ስላልሄድን ወደ እግዚአብሔር መንገድ ሊመልሰን ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ በሰማይ የተሰጠ ስም፣ ከስሞች ሁሉ በላይ የሆነ ስም ነው። መዳን በጌታችን በኢየሱስ ክርስቶስ ነው። እና በዚህ ስፍራ ላይ ኢሳይያስ እየተነበየ ያለው፣ እግዚአብሔር መንፈስ በኢሳይያስ ውስጥ እየተናገረ ያለው የጌታችን የኢየሱስ ክርስቶስን መምጣት ነው። የዘላለም አባት፣ የሰላም ልዑል ይባላል። ዛሬ ምድራችን ቀውጢ ሆናለች። በምድራችን ላይ ፍርሃት ነግሶ እንመለከታለን። በየአካባቢው የሚሆነውን ሁኔታ ስንመለከት ጠላት በመጨረሻ ኃይሉ የሰው ልጆችን እያስጨነቀ እንደሆነ እናያለን። በተለይ በምድራችን ላይ ጦርነት በተለያዩ ጊዜያቶች ተፈጽመው በታሪክም አንብበናል፣ በዓይናችንም አይተናል። አብዛኛዎቹ ጦርነቶች conventional ናቸው። እምነት ያላቸው፣ ወግና ስርዓት ያላቸው ጦርነቶች ናቸው። በአሁኑ ዘመን ግን የምንመለከተው እልቂት በጣም የሚያሳዝንና መንግስታትን ሁሉ ግራ ያጋባ እልቂት ነው። ሰው በሰው ላይ የጨከነበት ዘመን ነው። ሰው በሲቪሉ ሕዝብ ላይ እንኳ ክፉን ነገር ሲያደርግ ምንም የመጸጸት ነገር የለውም። የበለጠ ለማድረግና ለማጥፋት የመነሳሳት ነገር አለ። የጦርነት ምንጩ ወይም ደግሞ የክፋት ሁሉ ምንጭ ዲያብሎስ እንደሆነ እንመለከታለን። በጌታችን በኢየሱስ ክርስቶስና በጠላት መካከል፣ በዲያብሎስ መካከል ከፍተኛ የሆነ ጦርነት እንደነበረና ጌታችን ኢየሱስ ክርስቶስ ድል እንደነሳው በእግዚአብሔር ቃል ውስጥ እንመለከታለን። እንደውም ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገርና ሲጽፍ ምንድን ነው ያለው? የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ምን ይመስላል? ዲያብሎስ ሌባው ተብሎ በመጽሐፍ ቅዱስ ውስጥ ተጠቅሷል። ሊሰርቅ፣ ሊያጠፋ፣ ሊያርድ መጣ እንጂ ስለሌላ አልመጣም። እኔ ግን ሕይወት እንዲሆንላችሁ፣ ሕይወት እንዲበዛላችሁ መጣሁ። እውነተኛው እረኛ እኔ ነኝ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ይሰጣል። የክርስቶስን መንፈስና የሌላው መንፈስ በዚህ እናውቃለን። ጌታችን ኢየሱስ ክርስቶስ ሰላም ነው። ጌታችን ኢየሱስ የሰላም አምላክ ነው። ጌታችን ኢየሱስ ክርስቶስ የሰላም ጌታ ነው። ሰላም በምድር ለሰው በጎ ፈቃድ ብሎ መላእክቱ እንደዘመሩ ሉቃስ ወንጌል ላይ እንመለከታለን። እረኞች ይህን የመሰለ ሰማያዊ ዜማ እንዳሰሟቸው እናያለን። እና ወገኖቼ፣ በአጠቃላይ ስንመለከት የጌታችን ኢየሱስ ክርስቶስ መንፈስ የሰላም መንፈስ ነው። የእረፍት መንፈስ ነው። የወደቀውን የሚያነሳ ነው። ያዘነውን የሚያጽናና ነው። የቆሰለውን የሚጠግን ነው። ጌታችን ኢየሱስ ክርስቶስ መልካም አምላክ ነው። መልካም እረኛ ነው። ርኅሩህ አምላክ ነው። ዓይነ ስውራን ወደ እርሱ መጥተው አስደናቂ በሆነ ሁኔታ ዳስሶ ፈወሳቸው። ዲዳዎች ተናገሩ። መስማት የተሳናቸው ደንቆሮች ሰሙ። አንካሶች ዘለሉ። ለብዙ ዓመት ደም ይፈሳት የነበረች ሴት እንደተፈወሰች፣ ለብዙ ዓመት ይንከራተትና ይንገላታ የነበረ ሰው ከ38 ዓመት በኋላ ጌታችን ኢየሱስ ክርስቶስ ደርሶ ፈወሰ።
የፈውስ አምላክ ነው። ርኅራኄ ነው። እነዚህ ሁሉ የጌታን ደግነት የሚያሳዩ የመንግስተ ሰማያት ቅምሻዎች ናቸው። መልካም ዛፍ መልካም ፍሬን እንደሚያፈራ ሁሉ ክፉ ዛፍ ክፉ ፍሬን ያፈራል። ጌታችን ኢየሱስ መልካም አምላክ ነው። ተወዳዳሪ የሌለው አምላክ ነው። ተወዳዳሪ የሌለው ንጉሥ ነው። ተወዳዳሪ የሌለው ጌታ ነው። ዛሬ ማንም እርሱን የሚመስለው የለም። ሃይማኖት መሪዎችን ታሪክ ስንመለከት ብዙዎቹ ታሪክ በብዙ ነቀፋ የተሞላ ነው። ብዙ በደል፣ ብዙ ግፍ፣ ብዙ ክፉ ነገሮች በሕይወታቸው ታይተዋል። ጌታችን ኢየሱስ ክርስቶስ ግን ፍጹም የሆነ አምላክ ነው። የሰላም አምላክ ነው። ድንቅ አምላክ ነው። መካር አምላክ ነው። ለዚህ ነው እግዚአብሔር አብ ከሰማይ በዮርዳኖስ ወንዝ ውስጥ ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት ያለው። እግዚአብሔር አብ ምስክርነት ከላይ ከአርያም እርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት። እንደገናም ደግሞ በመገለጥ ተራራ ላይ ሙሴና ኤልያስ በግራና በቀኝ በመሃል ጌታችን ኢየሱስ ክርስቶስ ልብሱ እስኪያንጸባርቅ ድረስ አጣቢ ሊያነጻው ከሚችል በላይ የሚያስገርም ግርማና ነጸብራቅ በታየ ጊዜ ከአርያም የመጣው ድምፅ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት። እንግዲህ ወገኖቼ ዛሬ ከእናንተ ጋር ልካፈል የፈለኩት ቃል ይህ ነው። እርሱን እንስማው። ተወዳዳሪ የሌለው አምላክ ነው። የሰላም አምላክ ነው። ሊያርድ፣ ሊሰርቅ፣ ሊገድል፣ ሊያጠፋ የመጣው ዲያብሎስ ነው። ከዲያብሎስ መንግስት እንሽሽ። ዛሬ ሰዎች በተለያየ ሃይማኖት ካባ ተሸፍነው በራሳቸው መንገድና በራሳቸው ሐሳብ ከዘር ከማንዘር ከተለያየ አይነት ሁኔታ ወርሰው ጌታችን ኢየሱስ ክርስቶስን ግን ማየት ተስኗቸው እናያለን። ነገር ግን ጌታም ራሱ እንደተናገረው እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እንዳለ፣ ስለዚህ እውነትም መንገድም ሕይወትም እርሱ ብቻ ስለሆነ ሌላ መንገድ ስለሌለ ወደዚህ ጌታ እንሩጥ። እውነት ነው። እስቲ በንጹህ ሕሊና በንጹህ መንፈስ የእግዚአብሔርን ቃል ስንመለከት የጌታችን የኢየሱስ ክርስቶስን ታሪክና የጌታችን የኢየሱስ ክርስቶስን ማንነት ስናይ በእውነት ለሰው ልጆች የደረሰ፣ የሰው ልጆችን ከአዘቅት ያወጣ፣ ለሰው ልጆች መከራን የተቀበለ፣ ስለ ሰው ልጆች ሲል በመስቀል ላይ የተሰቀለ፣ የተቀበረ፣ እንደገናም ሞትን ድል ነስቶ የተነሳ እንደሱ አይነት አምላክ ማንም የለም። ስለዚህ ወገኖቼ ከማንም ጋር የምናወዳድረው አምላክ ስላልሆነ ለዚህ ጌታ እንስገድለት፣ ያንን ጌታ እናክብረው። በትህትናና በዝምታ በጸጥታ መጣ። በግ በሸላቾቹ ፊት ዝም እንደሚል ዝም አለ፣ ክፉ ነገርንም አልተናገረም። መከራውን ሁሉ ተቀበለ። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ተብሎ እንደተጻፈ በመከራ ውስጥ አለፈ። እግዚአብሔርን ታዘዘ። የመከራው ጫና፣ የመከራውን ክብደት በመስቀሉ ታሪክ ውስጥ ስንመለከት ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ እንደጮኸ፣ አምላኬ አምላኬ ስለምን ተውከኝ እስኪል ድረስ እንደደረሰ እናያለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አልተወውም። ሞትን ድል አድርጎ ተነሳ። የሞትን ኃይል አጥፍቶ፣ የሞትን ጣር አጥፍቶ እግዚአብሔር እንዳስነሳው የእግዚአብሔር ቃል ይናገራል። ስለዚህ ዛሬ ይህ ተወለደ ብለን ልደቱን የምናከብርለት ኢየሱስ፣ ገና በዓል፣ የክሪስመስ በዓል ወገኖቼ ሕይወታችን የተለወጠበት፣ ሕይወታችን የሚለወጥበት፣ ከእግዚአብሔር አብ ጋር የምንታረቅበት፣ መንገዳችን የተስተካከለበት፣ ዘላለምን ሕይወት ያገኘንበት በዓል ስለሆነ ወገኖቼ ትኩረታችን ሁሉ ወደዚህ ጌታ ይሁን። አይኖቻችን ይህን ቃል የምንሰማ ሁሉ ወደ ሌላ ሳይሆን ወደ ክርስቶስ እናንሳ። ክብር ሁሉ ለእግዚአብሔር ይሁን። አሜን።